السلام عليكم ورحمة الله وبركاته። ውድ የፋፊ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። በያላችሁበት ሰላማችሁን ያብዛው ኢንሻአላህ። አላህ سبحانه وتعالى ሀገራችንንም ሰላሟን የምንሰማበትን ጊዜ አላህ ያቅርብልን ኢንሻአላህ። የተፈናቀሉ ወገኖቻችንንም አላህ ይድረስላቸው። ሀቂቃ የማንኛችን ዱዓ ሙስተጃብ እንደሚሆን አይታወቅም። ሁላችንም በያለንበት በዱዓ ልንበረታ ይገባናል ኢንሻአላህ። እንዲሁም ደግሞ የቻላችሁትን ያክል አላህ ሱብሓነሁ ወተዓላ ስጡ እሰጣችኋለሁ ብሏል። ዛሬ ብንሰጥ ኢንሻአላህ ነገ የምንቀበልበት ጊዜ ይኖራል። አምስት አስር ሳንል፣ ባለችን ነገር ትንሽ ናት ብዙ ናት ሳንል እንርዳቸው፣ እንድረስላቸው ኢንሻአላህ። ከሰው የበለጠ ደግሞ አላህ ሱብሓነሁ ወተዓላ የሚረዳው ይበልጣል። እሱ ይድረስላቸው። እስር ቤትም ያሉ ወገኖቻችን እነሱን ቅርብ አላህ ያደርግላቸው ኢንሻአላህ። እና ሁላችሁም በያላችሁበት በዱዓ በርቱ እላችኋለሁ። ለማስታወስ ያክል ነው። እንዲሁም ታላላቅ ዩቲዩበሮችም ወላሂ ለአዚም ድምጻችሁን አሰሙ። አላህ እንደው እስር ቤት ያሉትን ወገኖቻችንን ነሱርን ያቅርብላቸው ነው የምለው። ወላሂ ቃላት ያጥራል ምን እንደሚባል ለራሱ። ኢንሻአላህ ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወሏን ምልክት በመጫን አዳዲስ ነገሮች የምለቃችሁ ይደርሷችኋል። ቤተሰብ የሆናችሁም like፣ share እንዲሁም comment ላይ አስተያየታችሁን አስቀምጡልኝ። ለምታበረታቱኝም ከልብ አመሰግናለሁ። جزاكم الله خيرا። ኢንሻአላህ ዛሬ ለእኔም ለእናንተም ለሁላችንም ትጠቅማለች ብዬ ያገኘኋትን ትምህርት ይዤላችሁ ብቅ ብያለሁ። እንደምትወስዱት ተስፋ አደርጋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد። ይህ አጠር ያለ ምክር የሚሆነው ብዙ ሰዎች እንቅልፍ በማጣት የተለያዩ ነገራቶች ላይ busy በመሆን የተለያየ እንቅልፍ የሚተኙበት ሰዓት በተለያየ ነገር ያሳልፉታል። ከዚያም በኋላ ደግሞ የሱብሒን ሰላት በጀማዓ መስጂድ ሄዶ ከመስገድ፣ ሴቶችም ከሆኑ ቤታቸው ላይ ሆነው ማለት ነው በወቅቱ በሰዓቱ ለመስገድ እንዳይችሉ የሚያደርጋቸው የሆነ እንቅልፍ ማጣት ላይ ሆነው ሶላት የሚያመልጣቸው አሉ ማለት ነው። ለእነዚህ አይነት ወንድሞች ይሆናል። ይህ ምክር ኢብኑ ባዝ رحمه الله تعالى እንዲህ አሉ። لا يجوز للمسلم አንድ ሙስሊም ለሆነ አካል አይፈቀድለትም አሉ። أن يسهر يعني እንቅልፍ አጥቶ ቁጭ ሊል፣ سهرا يترتب عليه ይህንን እንቅልፍ ማጣቱ ማለት ነው አስከትሎ የሚያመጣበትን የሆነ إضاعته لصلاة الفجر ሰላቱል ፈጅር እስኪያመልጠው ድረስ። ሰላቱል ፈጅር ማለት في الجماعة መስጂድ ላይ ሄዶ አዛን በተባለበት ሰዓት ላይ በወቅቱ ማለት ነው ሰላተል ፈጅር እንዳይሰግድ የሚያደርገው እንቅልፍ ማሳለፍ ማለት ነው። ይህ ነገር ለሙስሊም ለሆነ አካል አይፈቀድለትም። أو في وقتها ሴትም ከሆነች ማለት ነው በወቅቷ ቤቷ ውስጥ እንዳትሰግድ የሚያደርጋት የሆነን እንቅልፍ ማጣት፣ ሌሊት በተለያዩ ነገራቶች በማሳለፍ ሱብሒን ሰላት በወቅቱ እንዳይሰግዱ ሰዎች ማለት ነው በጀማዓ መስጂድ ሄደው እንዳይሰግዱ በተለያየ ነገር ላይ ጊዜያቸው ያባክናሉ። ልክ ሱብሕ የሚደርስበት አካባቢ ደግሞ ይተኛሉ። ከዚያም በኋላ ማለት ነው ሱብሒ አዛን ይባላል። الصلاة خير من النوم፣ እሱ ግን እንቅልፉ ላይ ነው። النوم እሱ ግን እንቅልፉ ላይ ነው። በጀማዓ ሄዶ አይሰግድም ማለት ነው። እንዲህ ከሆነ በተለያየ ነገር እንኳ ቢያደርገው፣ በመልካም ነገር እንኳ ቢሆን አይቻልም፣ የተከለከለ ይሆናል ማለት ነው። ምናሉ ቀጥለው ولو كان ذلك ይህ እንቅልፍ ማጣት ይህ ፈጅር እስኪያስመልጠው ድረስ በወቅቱ እንዳይሰግድ እንዲሁም ደግሞ መስጂድ ሄዶ እንዳይሰግድ እስኪያደርገው ድረስ የሚያስቀምጠው እንቅልፍ ያጣበት የሆነ ነገር في قراءة القرآن ቁርአን በመቅራት እንኳ ቢሆን፣ ምሳሌ አንድ ሰው ቁርአን እየቀራ ከኢሻ በኋላ ጀምሮ እንቅልፍ አጥቶ ማለት ነው እንቅልፍ ትቶ ቁርአን እየቀራ ቁጭ አለ ቁጭ አለ ቁጭ አለና ፈጅር ሊደርስ አካባቢ ተኛ። ከዛ በኋላ ምን አደረገ? ሱብሒ ሰላት ማለት ነው ጀማ እንዳይሰግድ አደረገው፣ ወይም ደግሞ በወቅቷ እንዳትሰግድ አደረጋት ሰላቷ። አይቻልም ይሄ እንኳ ቢሆን አሉ። أو طلب العلم እውቀት መፈለግ እንኳ ቢሆን፣ እውቀት መፈለግ ያኔ ትምህርት እየተማረ ያኔ ቂራት እየቀራ ዒልም እየፈለገ ቢሆንም እንኳ፣ طلب العلم እንኳ ቢሆን ሶላቱል ፈጅር እንዳይሰግድ የሚያደርገው ከሆነ፣ በመጀመሪያው አካባቢ ተኝቶ ሰውነቱን አጠናክሮ ፈጅር ሶላት በስነ ስርዓት ተነስቶ መስገድ ሲገባው እውቀት በመፈለግ ቁርአን በመቅራት ዒልም በመማር እንኳ ቢሆን ሶላቱል ፈጅር እስኪያስመልጠው ድረስ እንቅልፉ የሚያጣ ከሆነ አይፈቀድለትም አሉ። فكيف ታዲያ ይህ ካልተፈቀደ ዒልምን መማር፣ ቁርአን መቅራት፣ ዒባዳ ላይ ሆኖ እንቅልፍ አጥቶ ፈጅርን ማስመለጥ የማይቻል ከሆነ فكيف إذا كان السهر አንድ ሰው እንቅልፍ ማጣቱ ከሆነ፣ ሶላት የሚያስመልጠው ከሆነ፣ على التلفاز ቴሌቪዥን ላይ ቁጭ ብሎ ፊልም እያየ፣ የተለያዩ ቪዲዮዎችን በስልኩም ላይ የሆነ እያየ፣ የተለያዩ ማለት ነው ነገራቶች ኳስ እያየ፣ ኳስ ቤት ሆኖ ቤቱም ሆኖ ማለት ነው፣ በስልኩ ሊሆን ይችላል፣ በላፕቶፑ ሊሆን ይችላል፣ በተለያዩ ነገራቶቹ ማለት ነው። ሐራም አንዳንዱ ሐራም የሆነ ነገር እያየ፣ የተለያዩ ሐራም የሆኑ ነገራቶች ማለት ነው። እነዚህ አጅነቢ መገላለጥ ያለባቸው ፊልሞች እያየ፣ የተለያዩ ነገራቶች እያገላበጠ ሰዓቱ ይሄድበታል፣ እንቅልፍ ያጣል ማለት ነው። أو لعب الورق ወይም ደግሞ ካርታ በመጫወት፣ የተለያዩ ቁማር ነገራቶች በማድረግ፣ የተለያዩ ነገራቶች ማለት وما أشبه ذلك ይህንን የመሳሰሉ እንቅልፍ የሚያጣባቸው ነገራቶች ላይ ከሆነስ ታዲያ እንዴት ነው የሚሆነው? የዚህ ደግሞ የባሰ ነው የሚሆነው ማለት ነው። ቁርአን እየቀራ ሰላተል ፈጅር በጀማ እንዳይሰግድ የሚያደርገው ከሆነ፣ ቁርአን መቅራቱ ራሱ አይቻልም ከተባለ፣ ዒልም ትምህርት እየተማረ፣ ደርስ ዲኑን እየተከታተለ ሶላተል ፈጅር በጊዜው እንዳይሰግድ፣ ጀማዓ ሄዶ እንዳይሰግድ ማድረግ የሚያደርገው ከሆነ፣ ይህ አይፈቀድም ከተባለ፣ ኳስ እያየ፣ ሐራም የሆኑ ፊልሞችን እየተመለከተ፣ ከአጅነቢ ጋር የተለያዩ ነገራቶች የሚደረግባቸው ቪዲዮችን እያየ፣ የተለያዩ ነገራቶች ማለት ነው፣ ካርታ እየተጫወተ፣ ቁማር ላይ ሆኖ ማለት ነው፣ በተለያየ ነገር እንቅልፉን አሳልፎ በጊዜ ሳይተኛ ቆይቶ ከዚያም በኋላ ሶላቱል ፈጅር ወይ ፀሐይ ሲወጣ ይሰግዳል፣ ወይ ፀሐይ ከወጣ በኋላ ይሰግዳል። ሶላቱል ፈጅር ያመልጠዋል። ጀማዓ ሄዶ አይሰግድም። ይህ አይቻልም፣ ከባድ ወንጀል ነው። ጥንቃቄ ልናደርግ ይገባል ማለት ነው። በዘመናችን በተለይ ይህ ሚዲያ የሚባል ነገር፣ ይህ ስልክ የሚባል ነገር፣ ይህ ቴክኖሎጂ የሚባል ነገር ከመጣ በኋላ ሰዎች ሶላት ሱብሕ መስጂድ ላይ የሚሰግዱት አንድ መስመር አይሆኑም። አንዳንድ ቦታ ላይ ኢማሙና ሙአዚኑ ብቻ ይሰግዳል። አንዳንድ ቦታ ላይ ሁለት ሰው ሶስት ሰው ይሆናል ማለት ነው። ያ ሁሉ ወጣት፣ ያ ሁሉ ሰው ምን ሆኖ ተኝቶ ማለት ነው፣ እንቅልፍ አሳልፎ በተለያየ ነገር ሌሊቱ ማለት ነው። አንዳንድ ቦታ ላይ ጭራሽ ሐራም የሆነ ጫት እየቃሙ የተለያዩ ነገር እያሉ ማለት ነው። ከሚስ ቂማ እያሉ የተለያየ ነገር እያደረጉ ማለት ነው። ጫት እየቃሙ አላህን እያመፁ መንዙማ ከፍተው የተለያዩ ነገራቶች ድቤ እየመቱ የተለያዩ ነገር እያደረጉ ቁጭ ይሉ ይሉና ሌሊቱ ግማሽ አብዛኛው ካለፈ በኋላ እንግዲህ አይችሉም። ምን ያደርጋሉ? ይተኛሉ ማለት ነው። ከዛ የፈጅር ሰላት ያመልጣቸዋል። እንግዲህ ቁርአን መቅራት እየቀራ ሰላት እየሰገደ ሌሊት ሰላት ማለት ነው። እነዚህ እያደረገ እንኳ ቢሆን የሱብሂ ሰላት ማስመለጥ አይቻልም ከተባለ እነዚህ መጥፎ ነገራቶች እየሰራ፣ ስለዚህ ሁላችንም እዚህ ላይ ጥንቃቄ እናደርግ። በጊዜ መተኛት ይጠበቅብናል ፈጅር ለመስገድ። ለምን? መልክተኛው ዓለይሂ ሰላቱ ወሰላም كان عليه الصلاة والسلام يكره النوم قبل المغرب፣ መልእክተኛ ከመግሪብ በፊት መተኛትን ይጠሉ ነበር። وكذلك والحديث بعد العشاء፣ ከዒሻ በኋላ ደግሞ ያለ በቂ ነገር፣ ያለ ضرورة፣ ያለ አስፈላጊ ነገር ወሬ እንኳ ማለት ይጠሉ ነበር መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ሙእሚን የሆነ አካል፣ አንድ ኸይር ፈላጊ የሆነ ምን ማድረግ አለበት? በጊዜ መተኛት አለበት። በጊዜ መተኛት አለበት። ከዒሻ በኋላ ጊዜውን አመቻችቶ በጊዜ መተኛት ወይም ደግሞ ሰዓቱን አመቻችቶ በስነ ስርዓት ለፈጅር ተነስቶ መስጂድ ሄዶ የሚሰግድበት፣ በወቅቱ በስነ ስርዓት የሚሰግድበት አይነት ወቅት በማመቻቸት እንቅልፉ ሊተኛ ይገባል ማለት ነው። እንቅልፍ ሊያጣ ይገባል ማለት ነው። ስለዚህ ይሄ ነገር ጥንቃቄ እናደርግ ይገባል። አንዳንድ ሰው ምናልባት ፈጅር ሊሰግድ ይችላል፣ መስጂድም ሊሄድ ይችላል። ነገር ግን ኹሹዕ አጥቶ እያንቀላፋ ማለት ነው፣ እያንገላጀ ምን እየተባለ እንደሆነ ሳያውቅ ሊሰግድ ይችላል ማለት ነው። አዳር እንቅልፍ አጥቶ ቁጭ ብሎ በተለያየ ነገር አሳልፎ እየጎረጎረ ምን እያለ፣ ምክንያቱም ይሄ ነገራቶች ስትጎረጎራቸው አይንህ ብዥ ስለሚያደርጉት እንቅልፍ ላይመጣብህ ይችላል። ከዛ በኋላ ፈጅር ሲደርስ ምን እንደምን ፈጅር ሳልሰግድ አልተኛም ብሎ ሊቀመጥ ይችላል አንድ ሰው። ከዛ ፈጅር ምን ይቆማል፣ መስጂድ ሊሄድ ይችላል ወይ ቤቱ ሊሆን ይችላል። ከዛስ እያንገዳገደው ሁለት ረካ አራት ረካ ሊመስለው ይችላል። ትንሽ የኢማሙ ቁርአን ካስረዘመ እሪ ሊል ይችላል ማለት ነው። ሁሹዕ አይኖረውም። ባዶ ሰላት ማለት ነው። ምናልባት በሰላቱ 5 ሳንቲም ያኔ የማይጻፍለት የሆነ፣ ምንም አንድ አጅር የማይጻፍለት የሆነ ሰላት ሰግዶ ሊሆን ይችላል። ስለዚህ ሰላት በሁሹዕ ለመስገድ አይመችም ማለት ነው። ስለዚህ በጊዜ ትተኛለህ፣ ሰዓትን ትመድባለህ። ከዚያም በኋላ ምን ታደርጋለህ? በጊዜ ተነስተህ ማለት ነው፣ ከቻልክ ሌሊት ማለት ነው፣ የሌሊት ሰላት ትልቅ አጅር፣ ትልቅ ምንዳ፣ دأب الصالحين የእነሱ መልካም ልምድ ነው። ስለዚህ የሌሊት ሰላት አቅሞ በቻለ ዊትር ማለት ነው፣ ሶስት ረካ፣ አምስት ረካ፣ አንድ ረካ ለምን አይሆንም? ሌሊት ሰግዶ እስትግፋር አድርጎ እጁን አንስቶ ወደ አላህ ስብሐነ ይለምናል። ለምን? አላህ ስብሐነሁ ወተዓላ የሌሊቱ አንድ ሶስተኛ ሲቀር ወደ ሰማይ ዱንያ ይወርዳል። ማን ነው የሚለምነኝ ምሰጠው? ማን ነው ማሐርታ የሚጠይቀኝ ምምረው? ይላል አላህ ስብሐነሁ ወተዓላ። አንተ ግን ማለት ነው ግማሹ ዝም ብሎ እንቅልፋም አለ። ዝም ብሎ እንቅልፉ ማለት ነው በጊዜ ይተኛል፣ በጊዜም አይነሳ ማለት ነው። በጊዜም ቢተኛ አርፍዶም ቢተመሳሳይ አለ። በቃ እንቅልፋም የሆነ ሰው አለ። እንደዛም ሊሆን አይገባም። ገፍላ ሊኖርበት አይገባም። ነሻጣ ሊኖረው ይገባል። አንድ ሰው እንቅልፉ ስርዓት ሊያበጅለት ይገባል። ልክ ለምግብህ ሌሎች ነገራቶች ስርዓት እንደምታበጀው ለእንቅልፍም ስርዓት ልታበጅለት ይገባል ማለት ነው። አንዳንዱ እንግዲህ ቅድም እንዳልነው ቁጭ ሊልና ልክ ፈጅር እንትን ሲል እንቅልፉ ይመጣል ማለት ነው። ወይ ደግሞ በዛ ሰዓት ላይ ይተኛል፣ ወይ ደግሞ ካልተኛ ማለት ነው ቁጭ ካለ ራሱ እሰግዳለሁ ብሎ ቁጭ ካለ ሰላቱ ማለት ነው ምንም ኹሹዕ የሌለው ዝም ብሎ ቀፎ የሆነ ሰላት ማለት ጎንበስ ቀና ብሎ ቁጭ ይላል ማለት። ስለዚህ ይሄ መሆን የለበትም። ይህ መሆን እንቅልፍ ማጣት፣ እንቅልፍ ማለት ነው በተለያዩ ነገራቶች ግዴታ ካልሆነ በስተቀር እንቅልፍ ማጣት፣ እንቅልፍ ሳይተኙ ቁጭ ማለት ብዙ አደጋ አለው። ሐታ በጤና ራሱ ይጎዳል፣ አይን ይጎዳል፣ የአይን ሴሎችን ያዳክማል። وكذلك النعاس في يعني مفرط في أثناء العمل ቀን ላይ በስራ ላይ ማለት ነው ድብርት፣ ሌሊት ማይተኛ ሰው እንቅልፍ ሌሊት ነው። እንቅልፍ ሌሊት እንቅልፍ ነው ጠቃሚ ለጤና ለሁሉ ነገር ሌሊት መተኛት ነው። ሌሊት መተኛት ጊዜ እስካለ ድረስ። ስለዚህ ቀን ላይ ማለት ነው ነሻጣ ይኖርሃል፣ ድብርት አይዝህም ማለት ነው። وكذلك አንድ ሰው እንቅልፍ የሚያጣ ከሆነ፣ እንቅልፉ በስነ ስርዓት መድቦ ማይተኛ ከሆነ نقص طاقة አቅሙ ጉልበቱ ይደክማል ማለት ነው። እያንገላጀ አይታችሁ እንደሆነ አንድ ሰው እያንገላጀ መስራት አይችልም። እንቅልፍ ወደዛ ወደዚህ እየወዛወዘው ምንም ነገር በ تركيز ማለት ነው ሊሰራ አይችልም ማለት ነው። تركيز አድርጎ ሊሰራ አይችልም ማለት ነው። እንቅልፉ ካልተኛ تركيز አያደርግም። በስነ ስርዓት በቂ እንቅልፍ ካላገኘ ነገራቶች ትኩረት መስጠት አይችልም። ሰውነቱ ድብርት ይሰማዋል፣ ይነጫነጫል። ዒባዳ በሌሎች ነገራቶች ደስተኛ የሆነ ማለት ነው። ነገር ግን እንቅልፉ በቂ እንቅልፉ በስነ ስርዓት ካገኘ በስነ ስርዓት ማለት ዒባዳ ላይ ሲሆን እንደውም ይጠነክራል፣ ነሻጣ፣ ወኔ፣ ሁሹዕ ይኖራል ማለት ነው። وكذلك የተለያዩ ራስ ምታትን ጨምሮ የሌሎችን በሽታዎችን ያመጣል ማለት ነው። እንቅልፍ እንትን ማለት ነው። وكذلك በስራዎች ላይ ስህተት ብዙ ነገር እንዲያጋጥም ያደርጋል። መልእክተኛው عليه الصلاة والسلام በሐዲሳቸው የተናገሩት ነገር አለ። اللهم بارك لأمتي في بكورها وفي رواية بورك لأمتي في بكورها ብለዋል። አላህ ሆይ በኡመቶች በጠዋት ለሚሰሩ ስራ በረካ አድርግላቸው ብሎ ዱዓ አድርጓል። ወይም ደግሞ إخبار بورك لأمتي في بكورها أي ነቢዩ عليه جعل الله يعني بكورة ላይ ማለት ነው አላህ سبحانه وتعالى أول النهار ነው في بكورها የሚሉት ማለት ነው። بكرة ማለት እንግዲህ أول النهار ነው። ያን ሰዓት ላይ የሚደረግ ስራ አላህ سبحانه وتعالى በረካ አድርጎበታል። جعل الله بركة في عمل أول النهار መጀመሪያ በቀኑ መጀመሪያ ላይ የሚሰራ ስራ አላህ በረካ አድርጎበታል ማለት ነው ብለዋል ዑለሞች በዚህ ፈስረውታል። ስለዚህ ጠዋት ላይ ማለት ነው ጠዋት ላይ የሚሰራ ስራ ምን አለው? በረካ አለው ማለት ነው። ዒልም መፈለግም ይሁን ዱንያዊ ስራዎችም ይሁን ጠዋት ላይ ዒባዳም ይሁን ጠዋት ላይ የምትሰራው ዒባዳ ምን አለው? ነሻጥ አለው፣ በረካም አለው። ዱንያዊ ስራ ለምን አይሆንም? ይኸው መልእክተኛው ምን ያሉ ነው? በጠዋት የሚሰሩ ለሆኑ ሰዎች ምን አድርግ? በረካ አድርግላቸው። اللهم بارك لأمتي في بكورها፣ አላህ ሆይ እመቶቼ በረካ አድርግላቸው መጀመሪያ ላይ بكور መጀመሪያ ወቅት ላይ የሚሰሩ ስራ ማለት መጀመሪያ ወቅት ጠዋት ላይ የሚሰሩ ስራ ላይ። እንደውም መልእክተኛው عليه الصلاة والسلام وكان إذا بعث سرية أو جيشا መልእክተኛው ጦር ማለት ነው ወታደር ወደሆነ ቦታ የሚልኩ ከሆነ بعثه من أول النهار በቀኑ መጀመሪያ ነው የሚልኳቸው። በቀኑ መጀመሪያ ለምን? በረካ ያለበት ወቅት ነው። አንተ ማታ አተኛም፣ በረካ የሚወርድበት ርዝቅ ባለበት የአላህ ኸይር በረካ የሚሰፍንበት በዛ ወቅት ላይ አንተ ተኝተህ ታሳልፈዋል፣ ተኝተህ ታሳልፈዋል። ሌሊት ደግሞ በረካ ያለበት ሰዓት ላይ ትንሽ ተኝተህ ተነስተህ አላህ የምንለምንበት ሰዓት ላይ በተለያየ ነገር ባልሆነ ነገር ታሳልፈዋለህ ማለት። ግን መልእክተኛው عليه الصلاة والسلام አላህ የበረካ አድርግ ብለው ዱዓ አድርገዋል። እንደገና እሳቸው ማለት ነው ሰራተኞች ያኔ ወታደሮች ማለት ነው ጀይሾች ወደ ሆነ ቦታ ላይ የሚልኩ ከሆነ በጠዋቱ ነበር የሚልኩት ይላል። وكان ሰሕሩን ሰሕር የሚባል ነበረ رجلا تاجرا ነጋዴ ሰው ነበር ሰሕር የሚባለው ማለት ነው። የመልእክተኛ عليه الصلاة والسلام ይሄንን ሐዲስ ይዞ በእሳቸው ሐዲስ ለመስራት وكان يبعث تجارته من أول النهار ንግዱ ማለት ነው በቀኑ መጨረሻ ላይ ነበር የሚያቀላጥፈው። በቀኑ መጀመሪያ ጠዋት አካባቢ ያቀላጥፍ ነበር የመልእክተኛው፣ ምክንያቱም በረካ አለበት ተብሏል፣ ሰምቷል። ከዛ በኋላ ምን አሉ? فأثر وكثر ماله ሰውየው በአንድ ገንዘቡ በጣም ሀብታም ሆነ። አላህ በረካ አደረገላት፣ በረካ አደረገለት። ስለዚህ ይሄ ነገር ጥንቃቄ እናደርግ። በቀኑ መጀመሪያ ላይ ማለት ነው በረካ ያለበት እንጠቀም። ያለ መጠቀም ደግሞ የግድ ሌሊት ምን ማድረግ አለብን? በጊዜው መተኛት አለብን ማለት ነው። ልክ መልእክተኛው ከኢሻ በኋላ ማለት ነው ዝባዝኬ በሆነ ነገር በወሬ ራሱ አያሳልፉም ነበር፣ ይጠላሉ። እሳቸው ይጠሉት ነበር። ከመግሪብ በፊት ደግሞ መተኛት ይጠሉ ነበር። ለምን? መግሪብ እንዳያመልጠው፣ ዒሻ ያኔ ከመግሪብ በኋላ ይጠሉ ነበር፣ ዒሻ እንዳያመልጠው። ዒሻ ከሰገደ በኋላ ደግሞ ያለ በቂ ምክንያት እንደው ዝም ብሎ ቁጭ ማለትም ይጠሉ ነበር ማለት ነው። ስለዚህ ይህ የሚያሳየን ነገር አለ። በጊዜ መተኛት ምን ያክል ጥቅም እንዳለው ያሳያል ማለት ነው። ስለዚህ ወንድም እህቶች፣ በተለይ ሐራም ነገር እየሰራን ከምናሳልፍ ምን አለ ቁጭ ብለን እንደው ብናስቀምጥ፣ ቁጭ ብለን ብናሳልፈው፣ ቁጭ ብለን ደግሞ ከምናሳልፍ ምን አለ ተኝተን ብናሳልፈው። ከዛ ሌሊት አንድ ሶስተኛ ሲቀር ተነስተን አላህ ብንለምነው ዱዓ ሙስተጃብ የሚሆንበት ሰዓት ነው። አላህ سبحانه وتعالى ለምኑ የሚልበት ሰዓት ነው። አላህ سبحانه وتعالى ረሕመት፣ እዝነት፣ በረካው የሚያወርድበት ሰዓት ነው። ስለዚህ ይህን ሰዓት ላይ እንጠቀምበት። ሌሊት ማለት ነው እንቅልፋችን በተለያዩ ባልሆኑ ነገራቶች የተለያዩ ያኔ ላይ ነገራቶች ላይ ሆነን ሳንተኛ ቁጭ ከማለት እንጠንቀቅ። ጊዜያችን እንጠቀምበት። ጊዜያችን ማለት ሂሳብ እናድርግ። ነገ የውመል ቂያማ እንጠየቃለን። እያንዳንዱ የምናሳልፈው ጊዜ፣ እያንዳንዱ የምናባክነው ደቂቃ፣ እያንዳንዱ የምናባክነው ማለት ነው ሰዓት እድሜያችን ነው እያባከነን ያለ ነው።
እድሜያችን ነው በእድሜያችን ላይ ነው የቀለድን ያለ ነው። ነገ አላህ ፊትም ደግሞ እንጠየቃለን። ሂሳብ አለ። ከሂሳብ ውስጥ አንዱ ይህን ጊዜያችን ነው። ስለዚህ በምን አሳለፍከው ወጣትነትን፣ እድሜህ በምን አሳለፍከው የሚል ነገር አለ። እድሜህ ማለት ሰዓት ነው። የሰዓታቶች፣ የደቂቃዎች፣ የሰከንዶች ጥርቅም ነው እድሜ የሚወስነው ማለት ነው። ስለዚህ በአግባቡ ልንጠቀምበት ይገባል። ሙስሊም ሰዓት እንግደል። ሰዓት የሚገደል ሰዓት የለውም። ሙእሚን የሚገደል ሰዓት የለውም። አላህ አንዳንድ ዑለሞች ምን ይላሉ? እንደው ሰዓት ይሄ ጊዜ የሚባለው ነገር የሚገዛ ቢሆን ኖሮ፣ እንደው በገንዘብ በሆነ ነገር የሚሸጥና የሚገዛ ነገር ቢሆን ኖሮ ጊዜያቸው ከሚያባክኑ ሰዎች በገዛናቸው ነበር ይላሉ ማለት ነው። ጊዜያቸው ማለት ነው የሚማሩበት፣ የሚካድሙበት፣ ዳዕዋ የሚያደርጉበት፣ ዲናቸው የሚገነዘቡበት፣ የሚቀሩበት፣ ዒባዳ የሚሰሩበት ሰዓት ያጥራቸውና በቃ ያለበት ሰዓት ተጠቅመው ያላቸው ሰዓት ተጠቅመውበት ማለት ያጥራቸዋል። ከዛ ምን ይላሉ? ይመኛሉ። ከምን እነዛ ጊዜያቸው ከሚያባክኑ ሰዎች እንደው መግዛትም ማለት ነው። ግን አይቻልም። እንዴት አድርጎ ይገዙታል? ስለዚህ እኛ ልንጠቀምበት ይገባል ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን። ሀዛ ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።
ጂሃድ የምንሸማቀቅበት አይደለም። በአሁኑ ሰዓት እንደ ጂሃድ የተጠለሸ የኢስላም ክፍል የለም። ለዚህ መጠልሸቱ ደግሞ ቀዳሚ ሰበቦች ሙስሊሞች ራሳችን ነን። ለምን ጂሃድን በሚያጠለሽ መልኩ ውል አልባ የሆኑ የተጃጃሉ ከዑለማ አስተምሮ የራቁ ተግባራት በኢስላም ስም እየተፈጸሙ ነው። በጂሃድ ስም እየተፈጸሙ ነው። መስጂዶች ሳይቀር ፍንዳታ ይፈጸምባቸዋል። አንድ ባለስልጣን ለመግደል ተብሎ ሰጋጆች አጠቃላይ የሚገደሉበት፣ ሰላማዊ ተሳፋሪዎች አብረው የሚጨፈጨፉበት የሆነ አካል ለማጥቃት ተብሎ፣ ከዚያም አልፎ ምንም አይነት ከጦርነት ጋር ንክኪ የሌላቸው ሙስሊሞች እንኳን ባይሆኑ እነሱን ማጥቃት ኢስላም ይህን ሁሉ አይፈቅድም። በጂሃድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲያዘምቱ አደራ ይሰጡ ነበር። ሴቶችን እንዳትነኩ፣ ህፃናት እንዳትነኩ፣ አዛውንቶችን እንዳትነኩ፣ ቤተ እምነቶች የተጠለሉ ሰዎችን እንዳትነኩ። አስቡት፣ ይሄ ሁሉ ማሳሰቢያ ያለው ሃይማኖት ዛሬ ጭራቅ ተደርጎ ነው የተሳለው። በቃ ከዚህ ጋር በየቦታው ሬዲዮ ሰምተን የምንሰማው ከፍተን የምንሰማው ምንድን ነው? እዚህ ቦታ ላይ አጥፍቶ መጥፋት እንደዚህ ተከሰተ፣ እዚህ ቦታ ላይ እንደዚህ ተማሪዎች ተጠለፉ፣ እዚህ ቦታ ላይ እንደዚህ ሴቶች ተወሰዱ። ዘግናኝ የሆኑ በኢስላም ስም ይፈጸማሉ። ዘግናኝ የሆኑ ጥፋቶች በኢስላም ስም ይፈጸማሉ። እነዚያ ኢስላምን ማጠልሸት የሚፈልጉ አካላት ህዝባቸው በከፍተኛ ሁኔታ እየሰለመባቸው የተቸገሩ አካላት አንድ ሰይፍ ሳይመዘዝ ኢስላም በጎራዴ ጫፍ ነው የተስፋፋው እያሉ የሚነዙት ፕሮፓጋንዳ አደጋ ላይ ወድቆባቸዋል። ምክንያት ያለ አንድ ሰይፍ ኢስላም አሜሪካን፣ አውሮፓን እያጥለቀለቀ ነው ያለው፣ እየገባ ነው ያለው። ነገር ግን ይህንን ወደ ኢስላም እየጎረፈ ያለ ህዝባቸውን ማስፈራሪያ እያደረጉት ነው ያሉት። ምኑን? በአንዳንድ ቂላቂሎች እየተፈጸመ ያለውን ጭራቃዊ ተግባር ማለት ነው። እየቀረበ ያለው በምን ስም ነው? በጂሃድ ስም። ነገር ግን እነሱ አጠለሹት ብለን ጂሃድን አናፍርበትም። የዲናችን ክፍል ነው። ተማሪዎች በዚህ የተነሳ ክፍል ውስጥ ስለ ጂሃድ ሲነሳ ላባቸው ይመጣል፣ ይጨናነቃሉ። ጂሃድ ማለት የሽብር ተለዋጭ ስም ሆኖ ስለቀረበ ማለት ነው። ይህን በድፍረት መናገር ያስፈልጋል። ጂሃድ ልክ እንደ ሶላቱ ልክ እንደ ዘካ የምናምንበት የዲናችን ክፍል ነው። ፈጽሞ አናፍርበትም። ነገር ግን ጂሃድ ማለት ዝም ብሎ አዛውንቶችን ሰው እርጥብ ከደረቅ ሳይለዩ መጨፍጨፍ አይደለም። የራሱ ህግና ደንብ አለው። ለሶላት ህግና ደንብ እንዳለው፣ ለዘካ ህግና ደንብ እንዳለው፣ ለሐጅ ህግና ደንብ እንዳለው ጂሃድ ህግና ደንብ አለው። ማንም የሰፈር ጎረምሳ ጀናባውን እንዴት ማውረድ እንዳለበት የማያውቀው ሁሉ እየተነሳ የሚያውጀው የሰፈር ጥል አይደለም ጂሃድ። ዑለማዎችን ካማከሩ በኋላ የሚፈጸም ነው። እነዚህ እንዲህ አይነት የተሳከረ አካሄድ ውስጥ የገቡ ሰዎች ከማንም በላይ ጠላት የሚያደርጉት ማንን ነው? ዑለማዎችን። ፈውዛንም ብናገኘው አንገቱን ቆርጠን ነበር የምንጥለው እያሉ የሚፎክሩ ሰዎች ናቸው። ከሃዲዎች የበለጠ ጠላት ያደረጉት በዚህ የተሳከረ አካሄዳቸው ላይ እንቅፋት የሆኗቸውን ዑለማዎችን ነው ጠላት የሚያደርጉት። ለምን? ስለሚያጋልጧቸው ማለት ነው። አብዛኛው የዚህ ጥፋት ሰለባዎችም ሙስሊሞች ናቸው። 80% የእንዲህ አይነት የሽብር ተግባር ሰለባዎች ሙስሊሞች ናቸው። ነገር ግን ባለማወቅ የሚፈጸመው ኢራቅ ላይ ሲሆን እዚህ ያለ ሙስሊም ሳያውቀው ይጨፍራል። ይህን ያክል ሰው ተገደለ። ገበያ ላይ አፈንድተው እስኪ የኛ ወንድም ቤተሰብ ቢሆን የተገደለው እንደሰትበታለን። የሆነ ቦታ ላይ ይሄዳሉ። ምንም ነገር ንክኪ የሌላቸው ህጻናትን ይገላሉ፣ ሴቶችን ይገላሉ። የትኛው ሃይማኖታችን ነው በዚህ መልኩ የሚፈቅድልን? የሃይማኖታችን ክፍል ነው። የትኛው ትዕዛዝ ነው በዚህ መልኩ የሚፈጸመው?
በደመ ነፍስ ማለት ነው። ኢስላም በዚህ ዘመን በእነዚህ ሰዎች የተፈጸመበት ማጠልሸት እጅግ የከበደ ነው። እጅግ አደገኛ የሆነ ነው። ስራዬ ብለው የጠላት አጀንዳ ፈጻሚ ሆነዋል። በእንዲህ አይነት ሰበብ የተነሳ ምን እስከሚሆን በርካታ መዳሪስ ትምህርት ቤቶች እስከሚዘጉ፣ መስጂዶች እስከሚዘጉ፣ የኸይር ስራዎች የገንዘብ ቁጥጥር እጅግ የጠበቀ በመሆኑ የተነሳ መስጂድ የሚሰራ እስከሚጠፋ እየደረሰ ማለት ነው። ደካማ ቦታዎች ላይ ህዝብ እየከፈረ ከጎናቸው የሚቆም ህዝብ ወገን እስከሚጠፋ እየደረሰ ነው ያለው። ለምን እንዲህ አይነት ቦታ ለመርዳት ገንዘብ ሲልክ ሽብር እያገዝክ ነው፣ ሽብርተኞችን እየደገፍክ ነው ተብሎ ክትትል ይደረጋል። የሐቂቃም ሰዎች በዚህ አይነት ስራ ላይ የተሰማሩ በመኖራቸው የተነሳ አብሮ የኸይር እንቅስቃሴዎችም እንቅፋት ገጠማቸው። በጂሃድ ላይ ተሰለፉ እንዳልኩት የምናፍርበት አይደለም። ሀገር መከላከያ ብሎ እያሰለፈ እያሰለጠነ እኛ በጂሃድ ላይ እንዴት ነው የምናፍረው? የተለየ ነገር አለው እንዴ? እምነትን ወገንን ለመጠበቅ ተብሎ የሚደረግ ፍልሚያው ጂሃድ ይሄ ነው። እነሱ መከላከያ የሚሉት ሲያሽሞነሙኑት እንጂ ምንድን ነው የጦር ሚኒስትር ነው እኮ መከላከያ ሚኒስትር ይሉታል ሀገሮች። ከዛ ሀገር ድንበር እያቋረጡ ሉዓላዊነት እየደፈሩ ይዘምታሉ፣ ይወራሉ። መከላከያ ሚኒስትር ይሉታል። ይሄ ምንም የተለየ ጂሃድ ማለትም እምነትን ለማስከበር፣ እስላማዊ ግዛትን ለማስከበር፣ ሙስሊሞችን ለመጠበቅ የሚደረግ ጦርነት ነው።
ውድ የፋፊ ቲዩብ ተከታታዮች ኢንሻአላህ እንግዲህ ከዚህ ትምህርት ብዙ ትምህርት እንደወሰዳችሁ ተስፋ አደርጋለሁኝ። በሰማነው ተጠቃሚ አላህ ያድርገን ኢንሻአላህ። ሀገራችንን አሁንም አላህ ሰላሟን ያብዛልን። እስር ቤት ያሉ ወገኖቻችንንም አላህ ስብሓነ ወተዓላ ነስሩን ቅርብ ያደርግላቸው። በዱዓ ሁላችንም ልንበረታ ይገባናል ኢንሻአላህ። በቀጣይ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ነገር አደራ ብሎታል። ይህ ማለት ምን ያክል ፈድል ያላቸው ነገራቶች እንደሆኑ በወር 3 ቀን መጾም፣ የዱሓ ሰላት መስገድ፣ እንዲሁም ደግሞ ማለት ነው ዊትር መስገድ ማለት ነው። ስለዚህ መሐል ሻሂዳችን እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ረካዓት ዱሓ ብለው አምጥተዋል። ስለዚህ ዱሓ ሰላት ምን ያክል ፈድል ትሩፋት እንዳለው ከዚህ መረዳትና ማወቅ እንችላለን ማለት ነው። ጠይብ ወፊ ሰሒሐይን አሁንም ቡኻሪና ሙስሊም እንደዘገቡት عن أم هانئ ኡሙ ሃኒ እንዳስተላለፈ ረዲየላሁ ዐንሃ أنها رأت ኡሙ ሃኒ አየች፣ أنها أي ኡሙ ሃኒ አየች፣ رأت አየች ማንን? النبي صلى الله عليه وسلم መልእክተኛ ዓለይሂ ሰላም አየቻቸው። صلى ሲሰግዱ ማለት ነው። يوم الفتح يوم فتح مكة መካ በተከፈተ ቀን ነቢዩ ዓለይሂ ሰላም ሲሰግዱ አየቻቸው። الضحى ሰላቱ ዱሃ ሲሰግዱ አየቻቸው። ثماني ركعات 8 ረካዓዎች ሲሰግዱ አየቻቸው። ስለዚህ 8 ረክዓ ሰገዱ የሚባለው ከዚህ በመነሳት ነው።
فمن صلى አሉ የሰገደ የሆነ ሰው 8 8 ረክዓ የሰገደ ሰው أو ወይም ደግሞ 10 10 የሰገደ أو 12።